ሰላም ጤና ይስጥልኝ የተከበራችሁ የፈታ ዴይሊ ወዳጆች፣ ወቅታዊ መረጃዎችን በትኩሱ እያሰናዳን ወደ እናንተ የምናደርስባትን የፈጣን መረጃ መሰናዶ ይዘንላችሁ ቀርበናል። ለአሁን የያዝናቸው ጉዳዮች እነዚህ ናቸው። ግዙፉ የገበያ ማዕከል አስገራሚ ዘረፋ ተፈጸመበት። በጀሞ ኮንዶሚኒየም የመሬት ወራሪዎች ስጋት ፈጠሩ። የትግራይ ክልል በዩኒቨርሲቲ ተማሪዎቹ ጉዳይ ከባድ መልስ ተሰጠው። ሲጠበቅ የነበረው የኦዲፒ መግለጫ ወጥቷል። ማንነታቸው ያልታወቁ ሰዎች የፖሊስ ሕይወት አጠፉ። እነዚህና ሌሎችንም ጉዳዮች በዝርዝር የሚያብራራውን ሙሉ መሰናዶ ቀጥሎ እናቀርባለንና አብራችሁን ሁኑ። ግዙፉ የገበያ ማዕከል አስገራሚ ዘረፋ ተፈጸመበት። በቅርቡ በቦሌ የሚገኘው ሞርኒንግ ስታር ሞል የመዘረፉ ነገር ተሰምቶ ብዙም ሳይቆይ ሌላው የከተማዋ ትልቅ የገበያ ማዕከል አበሩስ ኮምፕሌክስም ዘረፋ እንደተፈጸመበት ተሰምቷል። ኦሎምፒያ አካባቢ የሚገኘው አበሩስ የገበያ ማዕከል ሌሊቱን አስገራሚ በሆነ ሁኔታ መዘረፉ ተሰምቷል። የሸገር ታይምስ ጋዜጠኞች በአካባቢው ተገኝተው ባደረጉት ማጣራት ትላንት ማምሻውን ከተቀጠረ አንድ ሳምንት የሆነው አዲስ የጥበቃ ሰራተኛ የድግስ ምግብ ነው በሚል ለተቀሩት ሁለት ጥበቃዎች ምግብ ይሰጣቸዋል። ሁለቱ የጥበቃ ሰራተኞች የቀረበላቸውን ምግብ ከበሉ በኋላ ሁለቱ ራሳቸውን ሲስቱ ምግቡን ያቀረበላቸው የጥበቃ ሰራተኛ ከውጭ ሲጠብቁት የነበሩትን ሰዎች እየመራ ወደ ፎቁ እንደወሰዳቸው ተነግሯል። ወደ ህንፃው የዘለቁት ቁጥራቸው ከ5 እስከ 7 የተገመተው እነዚሁ ግለሰቦች የፊት መከለያ ጭንብል በማድረግ በህንፃ ውስጥ የሚገኙ የ security ካሜራዎችን የነቃቀሉ ሲሆን ከአንደኛ ወለል ጀምሮ ያሉትን በርካታ የሞባይልና የኮምፒውተር መሸጫ ሱቆችን ሙሉ ለሙሉ እንደዘረፉ ነው የተገለጸው። ዛሬ ማለዳ ፖሊስ ራሳቸውን የሳቱትን የጥበቃ ሰራተኞች ወደ ጥቁር አንበሳ ሆስፒታል የወሰደ ሲሆን ምግቡን አቅርቧል የተባለው የጥበቃ ሰራተኛ ግን መሰወሩ ተገልጿል። በጀሞ ኮንዶሚኒየም የመሬት ወራሪዎች ስጋት ፈጠሩ። ከእማኞች አገኘሁት ባለው መረጃ በፍቃዱ አባይ እንደዘገበው የመሬት ወረራ በአዲስ አበባ ጥግ ላይ የስጋት ምንጭ ሆኗል። እንደ መረጃ ምንጮቹ ከሆነ ወራሪዎቹ የተደራጁና ከጀርባቸው የሚደግፋቸው እንዳለ በሚገባ ያስታውቃል። በንፋስ ስልክ ላፍቶ ክፍለ ከተማ ለውጡን ተከትሎ እስካሁን በርካታ መሬቶች የተወረሩና ማንም ጠያቂ እንደሌለ እያየን ቆይተናል። ይኸው ይለይላችሁ ብለው ከአዲስ አበባ ከ300 ኪሎ ሜትሮች ርቀት ድረስ በመኪና ተጭነው የመጡት ወራሪዎች ይዞታቸውን አረጋግጠው የተቀመጡ ይመስላል። ትናንት ምሽት በጀሞ 1፣ 2 እና 3 ነዋሪዎች ምሽቱን በስጋት ያሳለፉ ሲሆን ወራሪዎቹ ክፍት የኮንዶሚኒየም የጋራ መጠቀሚያዎችን ጭምር ለመውረር ሙከራዎች ስለማድረጋቸው ተነግሯል። ምሽቱን የአዲስ አበባ ፖሊስና የፌዴራል ፖሊስ አባላት ወረራ በተፈጸመባቸው አካባቢዎች የተገኙ ሲሆን እስካሁን ስለወሰዱት እርምጃ ምንም የተባለ ነገር የለም። ሲጠበቅ የነበረው የኦዲፒ መግለጫ ወጥቷል። ትላንት የተጠናቀቀው የኦዲፒ ማዕከላዊ ኮሚቴ ስብሰባ አነጋጋሪ መረጃዎች በአገሪቱ አየር እየተናፈሱ በነበረበት ወቅት ነበር የተካሄደው። በአንድ በኩል የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከስልጣን መነሳት ውዝግብ፣ በሌላ በኩል ደግሞ በኢህአዴግ ውህደት ዙሪያ ህወሓት ያወጣው አስገራሚ መግለጫ የኦዲፒን ስብሰባ ያጀቡ ሁነቶች ነበሩ። ታዲያ በርካታ ጥያቄዎችን ይመልሳል ተብሎ በተጠበቀው መግለጫ በችግሮች የተከበበው የኢህአዴግ አደረጃጀት የኦሮሞ ህዝብና የኢትዮጵያ ህዝቦች ጥያቄዎችን ለመመለስ የማይመች ነው ብሏል የኦሮሞ ዴሞክራቲክ ፓርቲ። ፓርቲው በሰጠው መግለጫ እንዳስታወቀው በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ያገኙት የኖቤል የሰላም ሽልማት ማግኘትን ተከትሎ የአገሪቱ ህዝቦች ደስታና ድጋፍ በልዩ አድናቆት ይመለከታል። ትናንት እንደ ፓርቲ አሸናፊ ሆነን እዚህ ደረጃ የደረስነው የኦሮሞ ህዝብ ይዘንና ከኢትዮጵያ ህዝብ ጋር ሆነን ነው ያለው የፓርቲው መግለጫ፣ አሁንም ከኦሮሞ ህዝብና ከኢትዮጵያ ህዝቦች ጋር በመሆን አሸናፊ ሆነን እንደምንሻገር ጥርጣሬ የለንም ብሏል ፓርቲው። ፓርቲው በተለያዩ የአመራር እርከኖች ላይ ያሉ አመራሮች በአመለካከትና በተግባር በአንድነት እንዲሰሩ ለማድረግ እንደሚሰራ ገልጿል። እስካሁን ምላሽ ያገኙ የኦሮሞ ህዝብ ጥያቄን መነሻ በማድረግ እስካሁን ምላሽ ላላገኙ የህዝብ ጥያቄ ከፍተኛ ትኩረት በመስጠት በአጭር ጊዜ ውስጥ ምላሽ ለመስጠት የሚያስችል አቅጣጫ እንደተቀመጠ ፓርቲው ገልጿል። በርካታ ብሔር ብሔረሰብ፣ ቋንቋዎች፣ ባህሎች ባሉበት ሀገር ውስጥ የፌዴራሊዝም ስርዓት አማራጭ የሌለው ስርዓት ስለሆነ የኦሮሞ ዴሞክራቲክ ፓርቲ ብዝሃነትን ማዕከል ያደረገ እውነተኛ ፌዴራሊዝም እንዲገነባና የኢትዮጵያ ህዝቦች እኩልነትና ነጻነት እንዲከበር የማያወላዳ አቋም እንዳለው ፓርቲው ገልጿል። የትግራይ ክልል በዩኒቨርሲቲ ተማሪዎቹ ጉዳይ ከባድ መልስ ተሰጠው። ዩኒቨርሲቲ ለበርካታ ተማሪዎች ከኖሩበትና ልጅነታቸውን ካሳለፉበት ቀያቸው ወጣ ብለው ሌላውን የሀገራቸውን አካባቢ ለማየት እድሉን የሚያገኙበት አጋጣሚ ነው። ይሁንና የቅርብ ጊዜ የብሔር ግጭቶችን ተከትሎ የትግራይ ክልል በትናንትናው ዕለት ተማሪዎቼን ወደ አማራ ክልል አልልክም የሚል ሀሳብ ይዞ መጥቷል።
ለዚህም በምላሹ የሳይንስና ከፍተኛ ትምህርት ሚኒስቴር ይህንን ለማለት የክልሉ ትምህርት ቢሮ ስልጣን የለውም ሲል የመረጃ ምንጫችን ለሆነው ቢቢሲ ተናግሯል። ተማሪዎችን የመደበው የአገር አቀፍ ፈተናዎች ድርጅት ነው ያሉት በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ ከመግለጫው በፊት በነበሩ መድረኮች ላይ በተደጋጋሚ ክልሉ ጥያቄውን ማቅረቡን ይናገራሉ። የትግራይ ክልል ትምህርት ቢሮ ኃላፊ ገብረ መስቀል ካሳይ ትናንት እንደተናገሩት ማንነትን መሰረት ያደረጉ ጥቃቶች ወደሚሰነዘሩባቸው ዩኒቨርሲቲዎችና ኃላፊነት ወደማይወስድ ክልል አዲስ ተማሪዎችን ላለመላክ የክልሉ አቋም ነው ሲሉ ተናግረዋል። በዚህም መሰረት የክልሉ አቋም ነው ያሉትን አማራ ክልል የተመደቡ 600 የሚደርሱ ተማሪዎችን ወደዛ እንደማይልኩ ለሚመለከተው የፌዴራል መንግስቱ አካል ማሳወቃቸውን ገልጸዋል። አቶ ደቻሳ ለመረጃ ምንጫችን እንደተናገሩት ከትግራይ ክልል ትምህርት ቢሮ ጋር በተደጋጋሚ በዚህ ጉዳይ ላይ ንግግር ማድረጋቸውን ገልጸው አሁን በክልል በሚገኙ ዩኒቨርሲቲዎች ያለው ሰላም አስተማማኝ በመሆኑ ተማሪዎች ወደዚያው ሄደው እንዲማሩ እንደሚፈልጉ ተናግረዋል። ሁሉም ተማሪዎች ወደ የተመደቡበት ዩኒቨርሲቲ ሄደው ይማራሉ የሚል እምነት ነው ያለን ያሉት ኃላፊው በመላው አገሪቱ የሚገኙ ዩኒቨርሲቲዎች ተጠሪነታቸው ለፌዴራሉ መንግስት በመሆኑ በየክልሉ የሚገኙ ትምህርት ቢሮዎች ማዘዝ አይችሉም ብለዋል። የትግራይ ትምህርት ቢሮ ኃላፊ ጨምረው እንዳሉት ዘንድሮ በአማራ ክልል ወደሚገኙ የትምህርት ተቋማት ተመድበው የነበሩ ተማሪዎች ከ2000 በላይ እንደነበሩና ከሚመለከቱ አካላት ጋር በተደረገው ንግግር ቁጥሩ ወደ 600 ዝቅ እንዲል መደረጉን ገልጸዋል። በትግራይ ክልል የቀረበውን ተከትሎም የሳይንስና የከፍተኛ ትምህርት ሚኒስቴር ተማሪዎችን በተለያዩ ክልሎች ውስጥ ወደሚገኙ ዩኒቨርሲቲዎች ተመድበዋል። እነሱም ወደ ተመደቡበት ተቋም ሄደው ነው መማር ያለባቸው ሲሉ አመልክተዋል። አቶ ደቻሳ ጉርሙ እንዳሉት የስፖርትና የትምህርት ጉዳይ ሲነሳ በሁለቱ ክልሎች መካከል እንዲህ አይነት ክፍተት አለ በማለት ከትግራይ በኩል የቀረበውን ሀሳብም አንተገብረውም፣ ሊሆን አይችልም ብለዋል። በትግራይ ክልል ያሉም ሆኑ ሌሎች የከፍተኛ ትምህርት ተቋማት እነዚህን ልጆች ተቀብለው አያስተናግዱም ያሉት ኃላፊው የለባቸውምም ሲሉ አስረግጠው ይናገራሉ። ምክንያቱም ይላሉ ኃላፊው ትግራይ ክልል ያሉትም ሆነ ሌሎች ዩኒቨርሲቲዎች መቀበል በሚችሉት ልክ ተማሪ መድበናል በማለት ዩኒቨርሲቲዎቹ ምንም አይነት ተጨማሪ ተማሪ መቀበል አይችሉም፣ በጀት የላቸውም ብለዋል። በዩኒቨርሲቲዎች ዘላቂ ሰላም እንዲኖር ከአካባቢው ማህበረሰብ ጋር ተቀራርበን እየሰራን ያሉት አቶ ደቻሳ እስካሁን ድረስ ያለው ሁኔታ ጥሩ መሆኑን ተናግረዋል። የተሻለ አቀባበል ለተማሪዎች እየተደረገ ነው ያሉት የኮሚኒኬሽን ዳይሬክተሩ ከሃይማኖት ተቋማት፣ ከሀገር ሽማግሌዎች፣ ከአካባቢዎቹ ማህበረሰብ አባላት የተካተተበት ኮሚቴ በማቋቋም በቤተሰብ መንፈስ ዩኒቨርሲቲዎች ተማሪዎቻቸውን እየተቀበሉ መሆኑን ገልጸዋል። ማንነታቸው ያልታወቁት ሰዎች የፖሊስ ሕይወት አጠፉ። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ማንነታቸው ያልታወቁ ጸረ ሰላም ኃይሎች ያላቸው ግለሰቦች አንድ በተሽከርካሪ ሲንቀሳቀስ የነበረን ፖሊስ ሕይወት በከፈቱት ተኩስ ማጥፋታቸውን አስታውቋል። በዚህ ማንነታቸው ያልታወቁ የታጠቁ ጸረ ሰላም ኃይሎች ከፈቱት በተባለው ተኩስ የሞተው ፖሊስ አመራር እንደሆነ ለማወቅ ተችሏል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ ሐምደሊል ግድያውን በማስመልከት ለጋዜጠኞች መግለጫ ሰጥተዋል። በቀን 05/2012 ዓ.ም ከቀኑ 5 ሰዓት አካባቢ ከአሶሳ ወደ ካማሺ በመሄድ ላይ ያለ የግል መኪና ማንነታቸው ያልታወቁ የታጠቁ ኃይሎች ከካማሺ መገንጠያ ማቃቢላ ተብለው በሚጠራው አካባቢ መኪናውን በማስቆም ተኩስ የከፈቱ ሲሆን አንድ የካማሺ አመራር ፖሊስ ምክትል ኢንስፔክተር ታደሰ ጀዋን የተባለው ሕይወቱ ሊያልፍ ችሏል ብሏል። በአካባቢው የሚንቀሳቀሱ ጸረ ሰላም ኃይሎች ህዝቡ በአሁኑ ሰዓት ተረጋግቶ ያለውን ሁኔታ በማየትና ሰላሙን ለማደፍረስ ታስቦና ሆን ተብሎ የተደረገ እንጂ ከካማሺ ህዝብ ጋር ህዝቡ ምንም አይነት ችግር እንደሌለበትም አንስቷል። በመሆኑም የተጠረጠሩ ኃይሎች በኦሮሚያ የጸጥታ አካላት የተያዙ ሲሆን ከዚህ ከጸረ ሰላም ኃይል ጋር የራሳቸውን ተልዕኮ የሚያራምዱ ኃይሎች እንዳሉ መረጃ የሰጡት ኮሚሽነር መሐመድ ከአጎራባች ክልሎች በተለይ ከአማራና ኦሮሚያ ጋር በጋራ በመሆን የሚፈጠሩ ችግሮችን ለመቅረፍ እየሰሩ እንደሆነ አንስተዋል። በተመሳሳይም በቀን 03/2012 ዓ.ም በመተከል ዞን በዳንጉር ወረዳ አጋርቲ ክትሊ በሚባል ቀበሌ አንድ ሰው ገንዘብ የያዘ መሆኑን ሌቦች በማየት እንደተመታና ተጠርጣሪዎችም በቁጥጥር ስር መዋላቸውን ገልጿል። በመጨረሻም በዚህ ወቅት ህገወጥ የጦር መሳሪያና የገንዘብ ዝውውር በከፍተኛ ሁኔታ እንዳለ በማንሳት በአሁኑ ሰዓት ያለውን ተስፋ ሰጪ አንጻራዊ ሰላም ለማስጠበቅ በማህበራዊ ሚዲያዎች የሚናፈሱ ወሬዎችን ወደ ጎን በመተው ህዝቡ ከመንግስት ጎን መቆም አለበት የሚል መልእክት አስተላልፈዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።